እንደ ሀገር ያላግባቡና እርስ በርስ ሲያገፋፉን የነበሩ ችግሮችን በውይይትና ምክክር መፍታትን መነሻው አድርጎ የተመሰረተው የኢትዮጵያ ሀገራዊ ምክክር ኮሚሽን በተለያዩ ክልሎች የአጀንዳ ማሰባሰብ ምዕራፍን እያከናወነ ይገኛል። ኮሚሽኑ እያደረጋቸው በሚገኙ የምክክር ምዕራፎች ላይ የየአካባቢያቸውን አጀንዳ የያዙ የህብረተሰብ ክፍሎችን ተሳታፊ ሲያደርግ መምህራንም የምክክሩ አንድ አካል ናቸው። ትውልድን በእውቀትና ስነ ምግባር የሚቀርጹት መምህራን በሀገራዊ ምክክሩ መሳተፋቸው አስተዋጽኦ እንዳለው ነው የሚናገሩት።
ለሀገራዊ ሰላም ግንባታ፣ ለኢኮኖሚያዊ እድገት ትልቅ ሚና ነው ያለን። ከብዙ ትውልድ ጋር ነው የምንገናኘው። ይህ የኛ ውይይት በዚህ ብቻ የሚቀር ሳይሆን እስከ ታች እስከ ትውልድ ድረስ፣ እስከ ተማሪዎች፣ እስከ ወላጆች ድረስ የማድረስ opportunity ው ስላለን ትልቅ ሚና እንጫወታለን ብዬ አስባለሁ።
የትኛውም የህብረተሰብ ክፍል ከመምህር የወጣ ነው። መምህራን አስተምረው አብቅተው ለሀገር ከሚያበረክቱበት ሂደት የተነሳ መምህራን ትልቅ አስተዋጽኦ አላቸው። እንደ ሀገር መወያየት በሀገር ጉዳይ ላይ በራሳቸው ጉዳይ ላይ መወያየታቸው ትልቅ ፋይዳ አለው ብዬ ነው የማስበው።
ከገጠር እስከ ከተማ የነገ ተስፋ የሆነውን ትውልድን የሚገነቡት መምህራን በሀገራዊ ምክክሩ ከራሳቸው አልፈው እንደ ሀገር የሚነሱ ጥያቄዎችን በማንሳትና ምክረ ሀሳብን በመስጠት ጭምር በተለያዩ መንገዶች ለምክክሩ መሳካት ድርሻቸውን መወጣት አለባቸው ተብሏል።
የብዙ የኢትዮጵያ ማህበረሰብ ልጆችን ነው የሚያስተምረው እና የመምህር ሚና አዎንታዊ ሊሆን ይገባል። ምክንያቱም መምህር የእውቀት ችግር የለበትም። ይሄን እውቀቱን ተጠቅሞ ከማህበረሰቡ የሚያገኘውን ግብአት በመጠቀም በጎ የሆነ ሀሳብ ይስጥ የሚል እምነት አለኝ። ይሳተፍ።
ሁሉም መምህር የሀሳብ ትንሽ የለውም። የበኩሉን ሊወጣ ይገባል። ሀሳቡን በመስጠት የሀገራዊ ምክክሩን ሂደት በመደገፍ ሰላማዊ እንዲሆን በያለንበት ሁሉም መምህር በያለበት የበኩሉን ድርሻ እንዲወጣ ይሄንን መልእክት አስተላልፋለሁ።
ሀገራዊ እሴቶቻችንን የመከባበር፣ የመቻቻል፣ የፍቅር፣ የአንድነት እነዚህን እሴቶቻችንን በማህበረሰቡና በተማሪዎቻችን ውስጥ በሚያሰርጹበት ጊዜ እነዛ ተማሪዎች ሁሉ ወደ ወላጆች ይዘው የሚሄዱበት ትልቅ እድል ስላለ መምህራን ትልቅ ሚና መጫወት ይችላሉ፣ ደግሞ መጫወት አለባቸው።
ኢትዮጵያውያን ችግሮችን በውይይት የመፍታት ልምድ አላቸው የሚሉት መምህራኑ አሁን ላይ የሚታዩ አለመግባባቶች ግን ይህንን ልምድ ካለመጠቀም የመጣ ነው ይላሉ። የሀገራዊ ምክክር ኮሚሽን ህብረተሰቡ እስከታች ጥያቄውን አቅርቦ ችግሮችን በውይይት እንዲፈታ ሁኔታዎችን ማመቻቸቱ የውይይትን አስፈላጊነት ለትውልድ ለማስተማር አስተዋጽኦ አለው ነው ያሉት።
አሁን ያሉ ችግሮች በድንበር ላይ ሀገር ውስጥ የሚፈጠሩ በርካታ የሆኑ ችግሮች ተረጋግተን ቁጭ ብለን ብንመካከር እንደነዚህ አይነት ችግሮች ይኖራሉ ብዬ አላስብም። እንዲህ አይነት የምክክር ባህል ባለመኖሩ፣ እንዲህ አይነት የምክክር መድረክ ባለመዘጋጀቱ የተፈጠሩ ችግሮች ናቸው ብዬ አስባለሁ። ምናልባትም ይሄንን ተሞክሮ በቀጣይነትም እንደዚሁ በማስቀጠል የሚኖሩ ችግሮች፣ የሚፈጠሩ ችግሮች even በቀላሉ እንኳን ሊፈቱ የሚችሉ ችግሮች በምክክር፣ በውይይት፣ በጠረጴዛ ዙሪያ በሚነገር ንግግር ችግሮች ይፈታሉ።
የብዙ ሺህ ዓመት ታሪክ ያላት ሀገር ናት ኢትዮጵያ። በጊዜ ሂደት ግን በተለያዩ ግጭቶች ውስጥ እየገባን እየሄድን ያለንበት ሁኔታ ነው ያለው። የዚህ ግጭቶቻችን የልዩነቶቻችን ምክንያትም ያለመመካከር፣ ያለመነጋገር ምክንያት ስለሆነ ይህ መነጋገር ደግሞ ወደ ሀገራዊ አንድነት፣ ወደ መከባበር፣ ወደ መቻቻል ያመጣሉ። ይህ በተለያዩ የማህበረሰብ ክፍሎች በተለያዩ ብሔር ብሔረሰቦች ውስጥ መነጋገር፣ መመካከር የነበረ ነው። አሁን ግን እየጠፋ ያለ ነው። አሁን ባለንበት ይሄ መመካከር ወይም መነጋገር ብለን ያመጣ ነው ያንን ነገር የሚያድስና ወደ ቀድሞ አንድነታችን የሚመልሰን ነው ብለን እናምናለን።
ያላግባቡ ችግሮች ተፈተው ሰላሟ የሰፈነባት፣ ፍትሐዊ ተጠቃሚነት የተረጋገጠባትና ችግሮችን በውይይት መፍታትን ባህል ያደረገች ኢትዮጵያን ለትውልድ ለማስተላለፍ ሀገራዊ ምክክሩ የራሱን አስተዋጽኦ እንደሚያበረክት ያላቸውን ተስፋም ገልጸዋል።
ፍትሐዊ የኢኮኖሚ ተጠቃሚነት የሚሰፍንበት፣ ፍትሐዊ ሀገር የሚገነባበት፣ በምክክርና በመነጋገር ችግሮቻችን ወደ ጠረጴዛ ፊት አምጥተን ፈተን የለማችና የበለጸገች ኢትዮጵያን ለመፍጠር ይህ ሀገራዊ ምክክሩ በጣም ይጠቅመናል ብዬ ተስፋ አደርጋለሁ።
ጥያቄዎች ምላሽ ያገኛሉ። ምናልባትም ነገ እጅግ በጣም የተረጋጋች ሀገርን ጥያቄዎች የሚመለሱበት፣ በህዝብ ውስጥ ያለው ጥያቄ መልስ የሚያገኝበት፣ እጅግ በጣም የተረጋጋች፣ ከምንወዳት በላይ የምንወዳት፣ የምንናፍቃት፣ የምንሳሳላትን አገር ነገ እውን ሆኖ እናያለን ብዬ አስባለሁ።